የተወደዳችሁ ተመልካቾቻችን፣ ይህ ከስኬት ጀርባ ከደበሽ ተመስገን ጋር የተሰኘው ፕሮግራማችን ነው። ዛሬ ደግሞ እንዲሁ ሌላ የተወደደ አንድ ድንቅ ሙያተኛ ይዘንላችሁ እንቀርባለን። እንግዲህ ወጣ ገባ እያልን ነው። ከአንጋፋዎቹም ከወጣቶቹም ብቻ በየዘመኑ ዘመኑን የዋጁና በየዘመኑ ታላላቅ ስራ የሰሩ ሙያተኞች እናቀርብላችኋለን። በዚህ ከስኬት ጀርባ የተሰኘው ፕሮግራማችን እንግዲህ ለጊዜው አሁን እያቀረብናቸው ያሉት በኪነ ጥበብ ዘርፍ ያሉ ሰዎች ይሁኑ እንጂ ብዙ ሀገራችን በሕክምናው፣ በውትድርናው፣ በምህንድስናው፣ በሕግ በተለያየ መልክ የተሳካላቸውና ከስኬታቸው ጀርባ ብዙ የሚያመሰግኗቸው ያሏቸው ሰዎች አሉ። እንግዲህ አሁን እንደ መግቢያ በኢትዮጵያ ታላላቅ የኪነ ጥበብ ሰዎች የስኬት ጀርባ ታሪክ እየተጨዋወትን ነው የምንገኘው። ለዛሬ ስኬት ጀርባ ፕሮግራማችን የምናቀርበው ይህ ወጣት፣ ወጣት እንኳን አይደለም፣ የትውልድ ዘመኑ 1970 ነው። ስለዚህ አሁን ከወጣት የወጣ ነው። የተወለደው አሰላ ነው። ጥቂት ዘመኑን ደግሞ ያደገው ናዝሬት ነው። ከዛ ተመልሶ ቄራ ገባ። ቄራ ከገባ በኋላ ነው እንግዲህ የሙያ ትብቱ የተቆረጠና የተቀበረው እዛው ቄራ ውስጥ ነው። ይህ ወጣት ተዋናይ በቲያትር ይጀምራል። እንደ ቀደሙት ወንድሞቹ ከ14፣ ከ13፣ ከ14 እስከ 15 የሚሆኑ ታላላቅ ቲያትሮችን፣ የመድረክ ቲያትሮችን ሰርተዋል። ከ40 በላይ ፊልሞችን ተጫውተዋል። በወጣትነት ዘመኑ እንግዲህ አሰላና ናዝሬት እያለ በኃይሌ ጨፍቅ፣ ጭላሎ አጠቃላይ እና አሰላ አጠቃላይ ሁለተኛ ደረጃ ትምህርት ቤት ትምህርቶቹን ተምረዋል። አዲስ አበባ ከመጣ እንግዲህ ከሙያው ጋር ነው የተቀላቀለውና የተወዳጀው። እንደ ሌሎች የሙያ ወንድሞቹ ደግሞ እሱም ዛሬ ከምናነሳቸው ታላላቅ የሙያ ሰዎች አንዱ የሆነው የቢኒያም ወርቁ ስብስብ ውስጥ የነበረ ወጣት ነው። ይቅርታ፣ ጎልማሳ። ይህ የዛሬ እንግዳዬ ተወዳጁ ተዋናይ ሳምሶን ታደሰ ቤቢ። አመሰግናለሁ ቤቢዬ፣ thank you። ከማከብራቸው ወንድሞች አንዱ ሳምሶን ታደሰ ቤቢ ነው። አክብረኸኝ ደግሞ ስለተገኘህ ደስ ይለኛል። ከአንተ ተሞክሮ ደግሞ ሰዎች ይማራሉ። ይሄ ጥሩ ዘመን ነው ለማስተማር ብዬ አስባለሁ። የእናንተ ዘመን ቀላል አይደለም። እንግዲህ 70 ካልን 41 ማለት እኮ ነው። በ41 ብዙ ማስተማር ትችላለህ። ህይወት ኮሌጅ ሆናለች ማለት ነው እንግዲህ። እና አሰላ እንዴት ነበር የልጅነት ዘመን ታስታውሰዋለህ ቤቢ?
አሰላ actually ተወለድኩኝ የ3 ወር ልጅ እያለሁ ነው ከአሰላ የወጡት። ከዛ በኋላ elementary ናዝሬት ከተማርኩ በኋላ ነው ወደ አሰላ የተመለስነው። አሰላ ለ3 ዓመታት ያህል ነው የቆየሁት። ከልጅነት ይልቅ የጉርምስናው እድሜ ላይ፣ ማነው ይሄ teenager የሚባለውን እድሜ ነው እዛ ያሳለፍኩት። በጣም ውብ ጊዜ ነበረ። ናዝሬት ደግሞ እንግዲህ ያው የልጅነት ምንድን ነው የሚባለው፣ በጣም የልጅነትን እድሜ elementary የተማርኩት ናዝሬት ነው።
እዛ የቲያትር ግንዛቤው ነበረህ? ማለትም ግንዛቤ ስል እንደው ለመስራት የመነሳሳት የመሞከር ነገር ነበረህ?
አዎ፣ አሰላ እያለን አንድ መምህራችን ነበረ፣ ክበብ ነበረ፣ ትምህርት ቤት ውስጥ ክበብ ነበረ፣ የቲያትር ክበብ ነበረ እና መምህራችን ነበር፣ መምህር ጸጋዬ ይመስለኛል ባልሳሳት ስሙን። እዛ ጋር የተወሰነ ያህል ነገር ነበረ። ከዛ ውጭ ግን በልጅነት የነበረው ነገር ንባብ ነበረ። ልጅ እያለሁ እኔ አያቴ ጋር ነው ያደግኩት እና እናቴ መጽሐፍቶች ትልክልኝ ነበር። እናቴ በጣም አንባቢ ነች። መጽሐፍቶች ትልክልኝ ነበር እና ደራሲ እንደመሆን ወይም ሙዚቀኛ እንደመሆን ነበር የማስበው በልጅነቴ። መጽሐፍቶች በጣም አነብ ነበር። አንዳንዶቹ እንደውም ከእድሜ ጋር የማይሄዱ መጽሐፎች ሁሉ ነበሩ። 8 የ9 ዓመት ልጅ እያለሁ ያነበብኳቸው መጽሐፍቶች እና ከትምህርቱ ጎን ለጎን በጣም መጽሐፍ የማንበቡ ነገር ነበር፣ ግጥም የመሞከር ነገር ነበር። ከዛ እንዳልኩ እዛ high school ላይ ያ መምህር ጸጋዬ፣ teacher ጸጋዬ ትንሽ ነበረ፣ ክበባት ነበሩ። አንድ ልጅ ነበረ፣ እንደውም አሁን እዚህ ሀገር ላይ ነው ያለው። ጥሩ እንቅስቃሴ ነበረ እዛ ጋር። እዛ ብዙም አልዘለቅኩበትም። Actually በትክክል ወደ ቲያትር ውስጥ በደንብ የገባሁት ቄራ ከመጣሁ በኋላ ነው።
ቄራ ማንን አገኘ መጀመሪያ? እንደው የቅርብ ጓደኛ የምትል የጀመርከው ከማን ጋር ነው?
ጓደኝነት አንድ ቶማስ ይባላል፣ አሁን እዚህ የለም። ኤርሚያስ የሚባል ልጅ አለ እና እንደዚህ ፀጉር ቤት ነበረች፣ እዛ የፀጉር ቤት መሰባሰቢያችን ነበረች እና ስለነ ቢኒያም እዛ ጋር ኤርሚያስ የሚባል ልጅ ነው መጀመሪያ የነገረኝ። ኤርሚያስ መሰረት፣ ቢኒያም ወርቁ፣ ሰለሞን ቦጋለ የሚባሉ ልጆች አሉና እንደዚህ ቲያትር እንትን እያደረጉ ነው እና እዛ ጋር ስለ መጽሐፍት ስናወራ ይሰማል። ይሄ ቶማስ ምልህ ጓደኛዬም የዛ ፀጉር ቤት ያለው ልጅ ተሻለ የሚባል ሌላም አለ። መጽሐፍ የመዋዋስ የማንበብ ልምዱ ነበር እና ስለ መጽሐፍቶች እያነሳን ስንወያይ ስንከራከር ምናምን ከዛ ውስጥ እየመዘዝን ስንናገር ኤርሚያስ ይሰማል እና ለምን ቤቢ እንደዚህ እንደዚህ አይነት ቦታ አለ፣ 46 እየሰሩ ነው እነ ቢኒያም ወርቁ 46 ቀበሌ እና ለምን ሄደህ join አታደርጋቸው? እንደውም አንድ የጣሊያን character የሚጫወትላቸው ሰው ተቸግረዋል።
ቀይ ስለሆነ
ምናልባት እንግዲህ እና ሞክር እስቲ ያለኝ ሄድን። እኔና በሱ ፍቃድ የሚባል ልጅ ነበረ። ከእሱ ጋር ነው ተያይዘን ሄድነው። ስንሄድ ተሰብስበው የሆነ ስብሰባ ላይ ናቸው ያሉት። ቢኒያም ፀጉሩ አድጎ እንደዚህ ፍሪዝ አድርጓል፣ ምናምን ሌዘር አድርጓል፣ አይረሳኝ። ሰለሞን ነበር መጀመሪያ ያናገረኝ፣ ሰለሞን ቦጋለ ነው። አቤት ምን ነበር ሲል፣ አይ እንደዚህ ሰምተን ነው የመጣነው ምናምን ስንል፣ ጥሩ እሺ እንግዲያውስ ነገ ነው አለ።
እሱ የእናንተ senior ነው ማለት ነው እንግዲህ።
አዎ፣ እና ነገ ነው አለን። ከዛ በማግስቱ ሄድን። ስንሄድ play እየተለማመዱ ነው፣ ቲያትር እየሰሩ ነው። በጣም ቆንጆ play ነበረ እና እዛ ላይ የጣሊያኑን character ራሱ ቢኒያም ወርቁ ነው የሚጫወተው እና ባለው ነገር እዛ ጋር በአካባቢው ላይ ባለው ነገር በቃ በሞራል ነው የሚሰራው። ሊፕስቲክ ተቀብቶ ጫማውን ካልሲ ውስጥ ሱሪውን ካልሲ ውስጥ ከቶ ምናምን ይለዋል እና ፍቄ አለ፣ ፍቃዱ ከበደ አለ፣ ሽማግሌ character። የፍቄ ደግሞ የሚገርመኝ እስካሁን ድረስ ቲያትሩ ካለቀ በኋላም ከዛ ውስጥ ያወጣ ማንካሳ ናቸው character ኡ እና እግሩን እንደዚህ አድርጎ እንደዛው እየተራመደ ነው የሚወጣው። ከሰው ጋር አያወራም፣ backstage ነው የሚገባው ምናምን። በኋላ በሶስተኛው ቀን ቢኒያም ወርቁ ቀረ እና ሲቀር የሚሸፍን ሰው ሲባል ገባሁኝ። እኔ እሸፍናለሁ ብዬ script ኡን ይዤ ገባው እና ሰለሞን እዛ ጋር ሲያየኝ እንግዲህ ደህና ድምፄንም ሲያየው ምናምን ደህና መስየዋለሁኝ ወይም ገምቷል። ለቢኒያም ነገረው፣ ትላንት ያንተን ቦታ የሸፈነው እሱ ነው ምናምን አለው። ከዛ ቢኒያም መጣና ግጥምም እናነብ ነበረ። ግጥምም የራሳችንን ግጥሞች play ከተለማመድን ምናምን በኋላ ግጥም ያለው ሰው ምናምን ምናምን ለዚህ ጭውውትም የሚሞክር ሰው እየወጣ እንትን ያደርግ ነበር እና ግጥም ጽፌ ነበረ። ያን ግጥም አንብቤ ያለው ያቺ ግጥምም ሰለሞን ደስ ብለዋለች እና ለቢኒያም ነግሮታል። ይሄ ልጅ ጥሩ እንትን ሳይኖረው አይቀርም፣ ግጥምም እንትን አድርጓል፣ እንደገና ያንተንም ቦታ እንደዚህ ሸፍኖ እንትን አደረገ ሲለው ቢኒያም አናገረኝ። ይህን character የምትጫወተው ከኔ የተሻለ መስራት ከቻልክ ነው አለኝ። አለበለዚያ ከኔ ካልተሻልክ አትጫወተውም አለ እና ከዛ እልህ ተጋባው። ቀን ከሌሊት መስራት ጀመርን መስራት ጀመርን። እንደ እድል ሆኖ አንድ ወር በማይሞላ ጊዜ ውስጥ ነው ወደ 700 ምናምን ትኬት ተቆርጦ አዳራሽ ሙሉ ሰው ግጥም ብሎ ያየኝና በጣም እድለኛ ሳልሆን አልቀርም።
በዛው ከዛ team ጋር ተቀላቀልክ። ከዛ በኋላ አልተለያያችሁም። ያው እንደ መነሻ ቢኒያም አለ ማለት ነው። አዘጋጁ እሱ ነበር የመጀመሪያው ቲያትርን ማለት ነው።
እውነት ነው። አዘጋጁ እሱ ነበር። Play ው እንደውም እናንተ ጋር ራስ ቲያትር አልመጣም እንጂ አሁን አገር ፍቅር ያሉ ሰዎች ያውቁታል። አገር ፍቅር አስገምግመ ነው በዛ ሰዓት እነጋሽ ደበበ ሁሉ ነበሩ እና thank you ይሄን የመሰለ play ይዛችሁ ስለመጣችሁ ብለው ነው አቅፈው የሳሙን። እሱ ቲያትር ነው በኋላ የወደቀው ማለት ነው። በጣም play ው ራሱ በቃ ይቆጨኛል እስካሁን ድረስ አለመታየቱ። ታሪካዊ
ምናልባት አጨዋወታችሁን አድንቀው ያደነቁት አጨዋወታችሁን ቢሆንስ፣ play ውን ሳይሆን የእናንተን አጨዋወት አድንቀውስ ቢሆን thank you ያሏችሁ?
አይደለም፣ አይደለም፣ አይደለም። እንዴት መሰለ፣ play ው ራሱ የተሰራበት እንትን በጣም ከባድ ነው። ምንድን ነው መሰለ፣ ጣሊያን ኢትዮጵያን ከመውረሯ በፊት ኢትዮጵያውያን እርስ በርስ እንዲጫረሱ ትፈልግ ነበረ። ስለዚህ አፄ ዮሐንስ እዛ ጋር ሲያርፉ ወራሽ ብለው የተናዘዙት ሰው አለ። ወራሽ የአፄ ዮሐንስ ወራሽ የሆነ ሰው። ሚኒሊክ ደግሞ እዚህ ላይ አቅማቸውን እያስፋፉ እያስፋፉ ሄደው ትልቅ power ነበራቸው። አፄ ዮሐንስ ሲያርፉ የነገሱት አፄ የሆኑት ሚኒሊክ ናቸው። ስለዚህ እዛ ጋር ያለውን ልዑል መንገሻን፣ ልዑል የወንድማቸው ልጅ የሆኑትን ልዑል መንገሻ ዮሐንስ፣ የወንድማቸው ልጅ
መንገሻ ዮሐንስ፣ መንገሻ መንገሻ ዮሐንስ።
እሳቸው ናቸው ወራሽ። ስለዚህ ጣሊያን ምን ያደርጋል? መንገሻ ዮሐንስ እኚህ አሁን በቅርብ ጊዜ የምናውቃቸው ሳይሆኑ በዛኛው ዘመን የነበሩ የስም ድግግሞሽ አለ እዛ ቤተሰብ ውስጥ ይመስለኛል።
እና ልዑል ራስ መንገሻ ዮሐንስ የሚባሉት የመጀመሪያው ማለት ናቸው። የወንድማቸው ልጅ ናቸው የአፄ ዮሐንስ።
እንዳልካቸው መኮንን፣ መኮንን እንዳልካቸው።
እንደሱ አይነት ነገር ነው። አዎ። እና ጣሊያኖች ያስታጥቋቸዋል አፄ ዮሐንስን። እና አፄ ዮሐንስን አይዞ እንዴ አንተ ነህ መንገስ ያለብህ፣ ሚኒሊክ አይደለም ይላሉ። ሚኒሊክ ደግሞ ገብር ይላሉ ሸዋ ላይ የሆኑ። ከዛ ትንሽ እንትን ሳይል ያው ታሪኩን የኢትዮጵያ ሕዝብ ያውቀዋል። እነዚህ ሰዎች በጣም ብልሆች ስለሆኑ አልተዋጉም። ይህን ችግር ፈተውት በጋራ ሆነው ጣሊያንን ተከላክለዋል። እንደውም የመጀመሪያው መስዋዕትነት የከፈሉት፣ የመጀመሪያውን ጦርነት ያካሄዱት ልዑል ራስ መንገሻ ስዩም ናቸው። እዚህ ላይ ተመስርቶ ነው ይሄ play የተሰራው። እንደ ታሪክም እንደምንም ስታየው ምናልባት ልጆች ስለሆንን story ው ላይ ጥርጥር ገብቶ ሊሆን ይችላል። ግን story ው ብትል ምኑ ብትል እጅግ በጣም ቆንጆ play ነበር። አልፎ ነበር እኮ play ው officially አልፎ ሌሎች የሚገቡ ኢንተርፕራይዞች እኮ መቼ ነው እናንተ የምትይዙት፣ እኛ ለሌላ ቀን እድሉን እንድናገኝ እያሉን እየጠየቁ እኮ ነበረ። ያው ባልታወቀ ምክንያት እንትን ተደረገ።
እንግዲህ ቲያትር ከእነሱ ጋር ጀመርክ። አንድ ነገር ግን ላንተ ሲታወቅ ነበረ ወይስ ደግሞ እነሱ ይሉ ነበረ? ይሄ ድምፅህን አንድ የሚባል አለ አይደለም? Golden voice የሚባል ነገር አለ። ወርቃማ ድምፅ የሚባሉ ድምፆች አሉ። እኛ ሀገርም አሁን የምንላቸው ሰዎች አሉ። እኔ በእድሜ አስታውሳለሁ ደበበ golden voice ይባል ነበር ያኔ፣ እንደዚህ አይነት ድምፅ ነበረው። እና ያንተን ድምፅ እንደዛ ይረዱ ነበር? የመረዳት አቅም ነበራቸው ያኔ እነ ቤቢ፣ እነ ሰሌ፣ እነ ቢኒያም ማለት
እነ ቢኒያም፣ አዎ። ቢኒያም በጣም ከልጅነቱ ነው የኖረው፣ ቲያትር ውስጥ የኖረው። ገና እንደውም አሁን በቅርብ ስንሰማ የረሳውን ሁሉ ነገር አንድ የሰፈር ልጅ አስታውሰው ድሮ በጣም ድሮ ልጅ ሆኖ ራሱ ቲያትር እንትን አድርጓል እና ያውቃሉ። በእውቀት ነበር የምንሰራው ማለት ይቻላል። አንድ play ስንሰራ ስለ አሉላ ካነሳን ስለ አሉላ የተጻፉ ነገሮችን በጠቅላላ ሰብስበን አንብበን ፈልጠን ቆርጠን ተከራክረንበት ምናምን ነው ወደ play ው ላይ ግብአት የምናደርገው። እና እንደገባው ነው ቢኒያም የጋሽ አብራርን ይመስላል ምናምን የሆነ ሰው አለኝ ብቻ እንዳ character ኡም የጣሊያን ስለሆነ መሰለኝ።
እና የአብራር ድምፅ ይለያያል።
አዎ ይለያያል። አዎ እንግዲህ
ወይ ከቅላት ጋር እንደዚህ አገናኝቶት ይሆን ወይስ ድምጻችሁ ይለያያል?
ሞለል እላለሁ።
አንድ ጊዜ አብራርና ፍቃዱ ብዙ ጊዜ በዚህ በመላጣቸው አሁን ሞለል ይላል ስትል ነው እና ይጨቃጨቃሉ። ፍቃዱ አብራርን አንተ ማንጎ ነው ያንተ አናት ይለዋል፣ ማንጎ ይለዋል። አብራር ደግሞ ፍቃዱን ዱባ ነው የሚለው። እና አንድ ቀን ሳያቸው ይሄ እኮ ማንጎ ነው፣ ይሄ ዱባ፣ ታዲያ ሁለታችሁም እኮ አትክልትና ፍራፍሬ ውስጥ ናቸው ያላችሁ አልኳ። በዛ ነበር የሚቀላለዱት አቀማመጣቸው። እና ያንተ እንኳን እንደ አብራር አይደለም፣ ግን ድምጻችሁ ግን normally ለእኔ ይለያይብኛል።
ይታወቃል፣ actually ይታወቃል። የሆነ ሰው ሊሰራ ሲመጣ ገና script ኡን ይዞ መናበብ ሲጀምር ምናምን። በእርግጥ እኮ gold ድምፅ መኖሩ ያው ከእግዚአብሔር ነው፣ እግዚአብሔር ይመስገን ነው። የኔ ብዙም ጥረት ኖሮበት ሳይሆን acting ግን ድምፅህ ቆንጆ በመሆኑ ብቻ አይደለም፣ ብዙ ነገሮች አሉት፣ ብዙ ጥረቶች አሉት።
በመሰረቱ እንዳልከው 5 ሳንቲም ያንተ ጭማሪ የለውም፣ የእግዚአብሔር ስጦታ ነው ድምፅ። ድምፅን ማላመድ ይቻላል፣ ግን ድምፅን መቀየር ግን አይቻልም። ወርቃማ ላድርገው ወይም ደግሞ አልችልም። ማላመድ የሚቻለው ድምፅህን ከፍ ዝቅ ለማድረግ articulation ያው ለድምፅ እንደምንሰራው ልምምዶች እንደምናደርገው ማለት ነው። እና ተፈጥሮን ግን ያው የእግዚአብሔር ስጦታ ነው። ስለሱ ምን ትላለህ? ይታወቅሃል። አንተ ግን ስትሰራ እንደ ሞገስ ይሰጠኛል ይሄ ድምፄ ብለህ ያሰብክባቸው ጊዜያቶች አሉ ወይስ ዝም ብለህ normally ነው የምትሰራው አንተ?
ስለ ራሴ እንደዚህ ብዙ ማሰብ እንትን አይለኝም። ግን ያው ቲያትር ስትጫወት live ስለሆነ feel ታደርገዋለህ። በደንብ ሲደርስልህ፣ ጥግ ድረስ ሲደርስልህ፣ ምን ሲልልህ ልታወጣ የፈለግከው ድምፅ ሁሉም ሰው ጋር መድረሱ የሆነ ያህል ይሰማ ይሆናል። ግን
ተጽዕኖ የለውም። ግን አንዳንድ ጊዜ አንዳንድ ድምፆች serious የሆኑ ድምፆች አሁን እንደዚህ golden voice የምንላቸው serious የሆኑ character አጨዋወቶች ላይ ማለትም ይሄ ቀጥ ያሉ ወይም ደግሞ serious የሚለውን በምን እንተካው እንደው መልእክት አዘል የሆኑ ነገሮች ላይ ወይም ደግሞ ሀገራዊ ታሪካዊ የሆኑ ጀግንነት ነገሮች ላይ ጉልበቱ ይመጣል፣ ከፍ ይላል። ኮሜዲ ላይ ሳያስቸግርም እንደዚህ አይነት ድምፆች?
እንግዲህ የእኔም play ዎች አይታቸው ከሆነ ኮሜዲም ተጫውቻለሁኝ፣ ኮሜዲ ተጫውቻለሁኝ እና እኔ gold ነው ድምፄ ብዬ አሁን አንዳንድ ተዋናዮችን አይተህ ከሆነ Golden gold ድምፁ ምናምን ሲባል ሲያወራ በዛ እዛው ላይ ይቀራል። ምን መሰለህ ምናምን እዛው ላይ ይቀራል። Act ሲያደርግም ሁሉም ነገር እንደበዛ መልክና እንጨት እንጨት ይላል። እንደዛ ሲሆን ግን እኔ ስጫወት እንደው ስለ ራሴ ማውራት ብዙ እንትን ባይለኝም ግን እንደ ህይወት ነው ለመጫወት የምሞክረው። ኮሜዲ ሲሆን የኮሜዲውን እንትን ቀጭኑም ድምፅ ይወጣል ስጫወት የሚለው ቀጭኑም ድምፅ ይወጣል። እና ሩብ ጉዳይን አይተው ከሆነ ለምሳሌ አሁን ኮሜዲ ነው። ትዳር ሲታጠን ኮሜዲ ነው እና ፍጹም ሌላ ናቸው character ኦቹ፣ ሌላ መለዋወጥ ይቻላል።
መለዋወጥ ይቻላል።
አዎ፣ ማውጣት ማውረድ። ህይወትም ላይ እኮ እንደዛ አይደለም። ህይወትም ላይ በወፍራሙ ድምፅ ብቻ እኮ አታወራም አይደለ?
አንዳንዴ ጨለል ትላለህ።
አዎ፣ ከፍ ዝቅ ምናምን እንደ ስሜቱ እንደ ሁኔታው ከፍ ዝቅ ይላል። ያኛው ብቻ ከሆነ artificial ነው ማለት ነው።
ቲያትርና ፊልም ነው እንግዲህ አሁን እየሰራ ያለው። ብዙ የንባብ ስራዎች ላይ በብዛት የለህም። ከሁለቱ ግን እንደው በአብዛኛው መንፈስ ወደ የትኛው ያደላል?
ሁለቱም እንግዲህ ወደን የምንሰራቸው ስራዎች ናቸው። ፊልም ጋር ድካሙ ትንሽ ቀነስ ይላል። አንዳንድ ጊዜ መቼም በፊልም ፈታኝ የምትለው location ኑ በጣም ራቅ ሲል፣ ብዙ የውጣ ውረድ የመውደቅ የመነሳት ጉዳዮች ሲኖራቸው፣ በረሃ ውስጥ ሲሆን ወይም ደግሞ ልም ያለ ደጋ ውስጥ ሲሆን፣ በኬኔቴራ በቲሸርት ልትሆን ወይ በቁምጣ እንደዚህ አይነት ሁኔታዎች ሲመጡ ነው ፊልም ከበድ የሚልህ። ቲያትር ብዙ መስዋዕትነት ያስከፍላል። እንደምታውቀው ለነፍስህ ደስ ስለሚልህ የምትሰራው ነገር ነው ቲያትር እንጂ 6 ወር የተለማመድከው ቲያትር ስንት ቀን እንደሚታይ ምንም ማረጋገጫ የለህም። እዚህ ሀገር ላይ 2 ቀን ይታይ፣ አንድ ወር ይታይ፣ ወይ በሆነ ምክንያት ይቁም፣ የምታውቀው ነገር የለም። ግን እኛ እንደ ክበብ በጣም የረዳን ለዚህ በትወና እንትናችን ጥሩ ደረጃ ላይ እንድንደርስ ያደረገን ብዙ ቲያትሮችን ሰርተናል። የኛ group እንደዚህ እንትን ሊል አካባቢ አንድ ጊዜ ስቆጥረው ወደ 11 ቲያትሮች ያልወጡ ቲያትሮች ሰርተናል። እና ያልወጡ በቃ የተጣሉ ማለት ነው።
ቆመዋል።
የተጣሉ እነኛ ግን ለእኛ መታሸት ለእኛ ዛሬ acting experience ም አብሮት በጣም የሚያግዘው ነገር አለው እና ዛሬ ቀሎ እንድሰራ የሚያደርግህ ያ እንትን ነው። ግን ቲያትር ሲሆን እንዴት ልበል የልብ የነፍስ እርክት ብለህ የምትሰራው ነው። ፊልም አሁን ምን ይመስል reading ላይ ያለ እየተናበብክ ለምሳሌ light man ኦቹ ጄል ይሰቅላሉ፣ እዚህ ጋር ያንኮሻኩሻሉ ምናምን ይላሉ። እሱን light ከፍ አድርገው በዚህ ጋር እዚህ ጋር ቆመው እዛ ጋር ያለውን light man ያዋራዋል። Professionally እንትኑ ጥርት ያለ ነገር አይደለም።
ባህሪ ለምንለው ይሄ
ለምሳሌ አሁን ስትለማመድ በቃ እንትን ሊሆን ይገባል፣ quiet ሊሆን ይገባል። አካባቢው ላይ ቀድሞ setup ማለቅ ይገባዋል። በእርግጥ ያው ብዙ ነገሮች አሉ። የድህነታችንም የምናምንም ችግር ሊሆን ይችላል። አንዳንዴ ደግሞ ethics ኡንም ካለማወቅ ሊሆን ይችላል። ግን ከ professionals ጋር ስትሰራ ለምሳሌ ይሄ አሁን እናንተ እየተቀረጽን ያለንበትን ቦታ ማንም cross ማድረግ አይችልም ከዳይሬክተሩ በስተቀር። ልክ እንደ ቲያትር ቤት stage ማንም cross ማድረግ አይችልም። እዚህ ጋር ግን ትንሽ እና ስለዚህ ወደ character ልትገባ አትችልም። በተቻለ አቅም እንደዚህ ዝቅ ብለህ ወይም ደግሞ ከ location ርቀህ ሄደህ አብረው ከሚሰሩ ሰዎች ጋራ ትናበባለህ፣ ስሜቱን ትነጋገራለህ፣ ምናምን ታደርጋለህ። በተቻለ አቅም scene ኑ ጥሩ እንዲሆን። Play ጋር ስትመጣ፣ ቲያትር ጋር ስትመጣ ግን rehearsal time ላይ ነው የሚያልቀው። ከዳይሬክተሩም ጋር ያለው ሁሉም ነገር ያልቃል። ከዛ በኋላ የነፍስ ነው በቃ አንተና መድረኩ ናቸው ያላችሁት እና ትንሽ ማወዳደርም ይከብዳል። የቲያትርን ልምምድ ይመስላል የፊልም ቀረጻ።
ቆንጆ አባባል ነው። ቲያትር በምሰራበት ሰዓት እንደው ቢቻልህ ማየት የምትፈልገው ድርሰቱን ነው በዋናነት ወይስ አዘጋጁን ነው? ጥሩ አዘጋጅ ነው ወይስ እነማን ናቸው የሚጫወቱት የሚለው ላይ ነው ማተኮር የምትፈልገው? መጀመሪያ አንድ ቲያትር ስራ ብትባል ስትመጣ ድርሰት ላነበው ማለት እንዳለ አውቃለሁኝ። ያው ግን የእንትና ድርሰት ነው፣ እንትና ነው የሚያዘጋጀው፣ እነ እንትና ናቸው የሚሰሩበት የሚለው ነው more እንትን የሚያደርግህ የትኛው ነው? ከጥሩ ተዋናዮች ጋር መስራት ወይ በጥሩ አዘጋጅ መስራት ወይ ደግሞ ጥሩ ጽሁፍ? ምክንያቱም ሶስቱም ብዙ ጊዜ ላያጋጥመን ይችላል።
አያጋጥምም። ሶስቱም ብዙ ጊዜ የተሳካ ያው መጀመሪያ script ኡን ላንብበው ነው የምትለው። ትልቅ አዘጋጅ ሲጠራህ የሚሰማህ ደስታ አለ በራሱ። አሁን ጌትነት እንየው አብረን እንስራ ሲል በጣም ጌትነት መሆኑ ብቻ በጣም ደስ ይላል። ግን ከዛ የ script ኡ ነገር ይወስነዋል። Character ኡ ደግሞ ከአንተ ጋር መስማማት አለመስማማቱ፣ በእርግጥ አይስማማኝም የሚባል character የለም። በጥረት የማይመጣ እንትን የለም። Character ኡ መምጣት አለበት። ከዛ ግን ድርሰቱ ይከተላል። ከዛ ከድርሰቱ በኋላ እንግዲህ እነማን ናቸው አብረው፣ አሁን አየህ አዘጋጁ ላይ እምነት ስትጥል ያዘጋጁንም እንትን መጠበቅ አለብህ። ድርሰቱ ከተስማማ እነማን እንደሚሰሩ ደግሞ ምናልባት ቀረቤታ ካለ አቤት ይሄን እኮ character እገሌ ቢጫወተው ምናምን ልትለው ትችላለህ። ዳይሬክተሩን ግን እሱ ያመነበትን እሱ ያመጣልኛል ብሎ ያለውን ሰው ነው እንትን የምታደርገው እና ድርሰቱ በዋናነት ትንሽ ሚዛን ይደፋል።
ቤቢ ቲያትር ሲሰራ ልምምድ ላይ ሊያስቸግር ይችላል አሉ። ግን ቤቢን ከልምምድ ይልቅ ቁጭ ብለህ በ directing ስትነግረው ነው የበለጠ understand የሚያደርግ። መድረክ ላይ እንዲህ እንዲህ ከምትለው ቁጭ፣ እንግዲህ የእያንዳንዱ actor እኮ የተለያየ ነገር አለው።
አይ ሲነግሩ ወይ ምናልባት አሳስተው ይሆናል እንጂ እኔ ምን መሰለህ script መጣል አልወድም። Script ይዤ መስራት፣ አዎ script ይዤ መስራት ይመቸኛል። Script ይዤ መስራት እና rehearse ስናደርግ ከነ blocking ኡ አሁን ሰለሞን ሲሰራ አሁን በ script አንድ ቀን ሰራ አለ፣ blocking ኡ ካለቀለት ከዛ በኋላ ቤቱ ጨርሶት ነው የሚመጣው። ሰለሞን ጨርሶት በቃ አጠናቆ ነው የሚመጣው፣ የመጨረሻው ጥግ ድረስ አጥንቶ ማለት ነው። እኔ ደግሞ rehearse ሳደርግ ሁሌ ከ script ኡ ጋራ ሳደርግ ይመቸኛል። ከዛ በኋላ በጣም መጨነቅ የምጀምረው ነፍሴ የምትጨነቀው መቼ መሰለ? ቀኑ ሲደርስ ነው፣ ጊዜው ሲደርስ ነው። ለምሳሌ ግምገማ በዚህ ቀን ነው ሲባል ከዛ ቀን በፊት 2 ቀን ቢያንስ 2 ቀን የጥናት ቀን እፈልጋለሁ። ከዛ በኋላ ያልቃል። አሁን ያቺ ሁለት የጥናት ቀን ግን ምን ይረዳኛል መሰለ? በ blocking ኡ ላይ script ይዤ መስራቴ ቤት ስሰራው ሳጠናው ከሰው ጋር ያለኝን እንትን አብረኝ ከሚጫወቱት ልጆች ጋር ያለኝን ቅብብሎሽ፣ አካሄዴን፣ የቱ ጋር እንዴት ዞራለሁ፣ የቱ ጋር እንዴት እራመዳለሁ ምናምን የሚለውን ነገር አብሮ ከዛ ጋራ ስሜቱን detail ፈላልጬ ለማጥናት ይረዳኛል። ከዛ ምናልባት አንድ መስመር ላይ 20 30 ደቂቃ ልቆይ እችላለሁ። ግን ጥናት አሁን ብዙ ሰዎች የሚሳሳቱት ነገር ጥናት የቃል ጥናት የሚመስላቸው ሰዎች አሉ። በቃል መሸምደድ እሱ ሳይሆን ጥናት የምለው እሱን ሳይሆን ሽምደዳውን ሳይሆን ውስጡን character ኡን ለማግኘት መሞከር።
ሰሌ ሲጀምር እንደነበረው ማለት ነው። 60 ገጽ አጥንቶ እንደመጣው ማለት ነው። ስትቆይ ነው ይሄ የሚመጣልህ እኮ character የሚለው ነገር ስትቆይ ነው የሚመጣልህ። እና
እንጂ ሽምደዳ እንዴት ቻላችሁት ይላል። አሁን አንዳንድ ሰው ሽምደዳውን ያን ሁሉ በቃላችሁ እንዴት ያዛችሁ? ግን ሽምደዳው
እኔም የማውቃቸው ሰዎች አሉ ገና script እንደተሰጠን ቀድመው አጥንተው ጨርሰው በኋላ ላይ ደግሞ ግራ ሲጋቡ ያለ እንደዚህ እንደዚህ ያው ስም ስለማናነሳ ነው እንጂ ብዙ ሰው ማንሳት እንችላለን። እንደዚህ
በአንድ ቀን ጨርሰው የሚመጡ ብዙ ሰዎች አሉ።
በጣም ብዙ ሰዎች አሉ። ስለ ቲያትር ዲሲፕሊን እስኪ ቤቢሹ፣ እንግዲህ ሁሉም ሙያ የራሱ የሆነ ዲሲፕሊን አለው። የቲያትር ዲሲፕሊን እናንተ እንዴት ታየዋለህ? አሁን አንተ አብረህ ከሰራሃቸው ልጆች ጋር ያደግክበት የቲያትር ዲሲፕሊን አለ። ቲያትር ቤት ስትመጣ ደግሞ የምታገኘው የቲያትር ዲሲፕሊን አለ። ሁለቱ እንዴት ታየዋለህ? ይሄ በፊት የነበረህ ልምድ ለዚህኛው ግብአት ሆኖሃል ወይስ እዚህ ስትመጣ አዲስ ነው ያገኘኸው? ቲያትር ቤት ስትመጣ የነበረው ተሞክሮ?
አይ እንትን አይደለም። እንደውም ትንሽ ቲያትር ቤት ትንሽ መንፈሳቸው የመቀዛቀዝ ነገር ነበረው። እኛ ደግሞ እዚህ ከክበብ ጋር የሄድነው ልጆች ለምሳሌ ሰዓት ማክበር፣ በሰዓት መገኘት፣ በቦታ ላይ መገኘት ምናምን ቀድመህ ገብተህ መስራት ያ እዚህ ጋር ያዳበርነው culture ነው በጣም። እና ሁሌ እኮ ስራ ላይ እንደዛ ነው እኮ። አንተ በጣም committed ሆነህ ከሌላው ቀድመህ በስነ ስርዓት ስትሰራ ሌላውንም ታነቃቀዋለህ አይነት ነገር። እና አሁን ትዳር ሲታጠን ስንሰራ ትዝ የሚለኝ እኔና ፍቃዱ ቀድመን ነው የምንገኘው፣ ቀድመን ነው የምንገኘው። ገብተን ስንናበብ ይደነግጣሉ። ገብተን ስንሰራ ቶሎ ሌሎቹም በቃ እንትን ያደርጋሉ ምናምን እና ስነ ስርዓቱ አለ። ትልቁ የጠቀመን ነገር ለእኛም የእውነት ደግሞ የሚፈልገውም ነገር ቲያትር አንዱ የሚፈልገው ትልቁ ነገር ስነ ስርዓት ነው። ስነ ስርዓት ይፈልጋል። በጋራ የምትሰራው ነገር ስለሆነ አንድ የሚያለምጥብህ ሰው ካለ የግድ በቃ መጨከን አለብህ፣ መቀየር አለብህ። ምክንያቱም ሰውየውን ለመጉዳት ሳይሆን ስርዓቱን ለማስቀጠል ስራው እንዲሰራ በስነ ስርዓት። ጓደኝነት ምናምን ሌላ ነው። አሁን እኔና ሰለሞንም ብታየን እኛ ጋር ስንሰራ ውጭ አሁን አብረን ቁርስ በልተን ምን ብለን ገብተን ውስጥ ግን ልንተናነቅ እንደርሳለን። ስራ ላይ ስራ የስራ ጉዳይ ስራ ነው። ስራ ላይ ሁሉም ሰው committed መሆን አለበት፣ serious መሆን አለበት። ቲያትር ቤት አካባቢ ያለውም ነገር ያው ምልህ ሁሉንም በደፈናው እንትን ማድረግ ከባድ ነው። አሁን ከዛ ውስጥም በጣም ስነ ስርዓት ያላቸው ሰዎች አሉ፣ በጣም ደግሞ ስነ ስርዓቱ የሚጎድላቸው ሰዎች አሉ። ግን በአብዛኛው ብቻ ጥሩ ነው።
Okay፣ እስኪ ከዚህ ከሙያ ደግሞ ወጣ እንበልና በሰብአዊ ነገሮች ላይ ቤቢ እንዴት ነው? ቤቢ አሁን እንግዲህ ራሱን የቻለ ቤቢ ወይም ሳምሶን ታደሰ የሚል አንድ ስም ተፈጥሯል። ሰብአዊ ነገሮች ላይ ሳምሶን ታደሰ እንዴት ነው? ማለትም ራሱን ለሌሎች በማካፈል ደረጃ እንበለው፣ ማካፈል in sense ተረድተኸኛል? አዎ፣ ለሌሎች በመሆኑ።
አዎ፣ እንግዲህ ያው ብሎልን እንደሌላው ዓለም ባለሀብቶች ብንሆን ኖሮ ብዙ ነገር ማድረግ እንችል ነበረ። እንደ ሌላው ዓለም እንደ ምዕራባውያኑም እንደ አሜሪካ ባይሆንም እንደ ናይጄሪያ እንደነ ኬንያ ጎረቤት ሀገሮች እንኳን እንዳሉት አርቲስቶች ያህል አቅም ቢኖረን የብዙ ሰዎችን ሕይወት መለወጥ እንችል ነበረ። ነገር ግን አሁን ባለን አቅም ባለን እንትን እየለመንም ምን እያልንም እስካሁን ያው በሰለሞን አማካኝነት ነው። ይሄ እንደምታውቀው የፋውንዴሽኑ ቢሮ ነው። ወደ 23 24 ሰዎችን ማሳከም ችለናል። እዚሁ ሙያ ላይ ካሉ ጓደኞቻችን ጀምሮ ህፃናት፣ እጅግ በጣም ለጭንቅላት ለማመን የሚያስቸግር አይነት ህመም ያለባቸው ህፃናት ልጆች፣ አሁን እዚህ ጋር ያሉ case ኦች ብታይ በጣም በርካታ አሉ የተቸገሩ ሰዎች። እና ያው መንገድ ላይ ይሄ የምትሰጠው 5 ሳንቲም፣ 5 ብር እና 1 ብር ምናምን እሱ እንዳለ ሆኖ መቼም በዚህ ፋውንዴሽን እስካሁን ብዙ ሰዎችን እየረዳን ነው። ወደፊትም እንግዲህ እግዚአብሔር ከፈቀደ ብዙ ይሄ ራሱ እኔ በጣም ያኮራኛል፣ በጣም ያስደስተኛል። Case ኦቹን ስለማውቃቸው ምን ምን አይነት ከባድ case ኦች፣ አንዳንዱ እስከ 500 ሺህ ብር cost የሚያደርግ፣ እስከ 600 ሺህ ብር የከፈልንባቸው ሰዎች አሉ። አንዳንድ ጊዜ ደግሞ ገንዘብ ስናጣ ኤግዚቢሽን ማዕከል ቆመን ለምነን ወስደን ያሳከምናቸው ልጆች ዛሬ ትምህርት ቤት ላይ እነሱ እየተማሩ ነው። ከህይወታቸው ተስተካክሎ ከቤተሰቦቻቸው ጋር እየኖሩ ነው። በዚህ በጣም እግዚአብሔርን አመሰግነዋለሁ። በጣም ደስ ይለኛል።
ከበፊትም እንደዚህ አይነት ነገር ውስጥ ነበረ። ምክንያቱም የትልቅ ነገር ነው። አሁን እንግዲህ አንድ ብላቴና አሰላ ተወልዶ ናዝሬት አድጎ፣ ይሄ እንግዲህ ኢትዮጵያዊነት ነው። የትም ትወለዳለህ፣ የትም ታድጋለህ። እንደዚህ አይደል ያደግነው። ከዛ በኋላ ቄራ መጣ፣ ቤቢ ወይም ሳምሶን ታደሰ የሚል ስም ተፈጠረ እና ዛሬ እዚህ ደረጃ ስትደርስና እንደዚህ አይነት ነገር ውስጥ ስትገባ እንደው ከልጅነትህ ውስጤ ብለህ የገባ ነገር ነበረ?
እኔ ከልጅነቴ የምለው ነገር ምን መሰለ፣ ስለ art ኡ ነው ወይስ ሰው ስለመደገፉ? ስለ እኔ ማንነት? እኔ ጸሐፊ ወይም ቅድም እንዳልኩ የኖብል ጸሐፊ መሆን ነበር የሚመስለኝ። መጽሐፍት በጣም እወድ ነበር እና ብዙ እንደውም አሁን ተቀዛቀዝኩ እንጂ በልጅነት ጭንቅላቴ ከሚቋቋማቸው በላይ tragedy የሆኑ ወይም ምናምን አሳዛኝ የሆኑ የፍቅር ታሪኮች ምናምን፣ ምንዱባንን እንግዲህ ገና በ10 ዓመቴ፣ ብቀላ የሚያህል መጽሐፍ ገና በ8 ዓመቴ ምናምን ነው ያነበብኩት። ከዛ በፊት በነበረው ጊዜ ደግሞ አባቴ፣ አያቴ፣ አባቴ የምልህ ያሳደገኝ እሱ ነው። ይሄ የቤተክርስቲያን መጽሐፍቶችን ነበር የማነበው እንደነ ተአምረ ማርያም ምናምን የመሳሰሉ ነገሮች። እና ወደፊት ምን እሆናለሁ የሚለውን ነገር ብዙ እንትን አለውም ነበረ።
ግን ውስጥ የርኅራኄ መንፈስ ነበረ።
አዎ።
መቼም ዝም ብሎ ተነስቶ የሚመጣ ነገር ስለሌለ።
የማካፈል ነገር አዎ፣ እሱ ብዙ ጊዜ እንደውም ተገርፌ አውቃለሁ። ልብሴን አውጥቼ ለልጆች በመስጠት፣ ጫማ አላለም ይሄ በሕፃንነት እንትን የምታደርገው ነገር ለዘመድም ለሰፈር ልጆችም ምናምንም በመስጠት እንዲህ ተገርፌ።
ይሄንን የፈለግኩት ቤቢ ለምን መሰለህ፣ የዛሬ ልጆች አሁን መልመድ አለባቸው። እንደዚህ ቢገረፉም መስጠትን ከልጅነታቸው ካልለመዱ ነገ ተነስተው አንድ ነገር ውስጥ ሊገቡ አይችሉም። የተዘራ ነገር መኖር አለበት። ያልተዘራ ነገር እንደማይበቅለው ሁሉ ማለት ነው። ከልጅነታቸው ያላቸው ማካፈል ቢለምዱ፣ ሁለት ካላቸው አንድ፣ እርግጥ ነው የቤተሰብ ፈቃድ እንዳለ ሆኖ መስጠት ቢለምዱ ነገ አንቱታ ሲፈጠርላቸው ወይም ትልቅ ስም ሲፈጠርላቸው ነገ አንድ ነገር ለማድረግ ወደ ኋላ አይሉም። ስለዚህ ከዚህ ህይወት ሰው እንዲማር፣ ወጣቱ እንዲማር እኔ አሁን የምፈልገው ከልጅነት የነበረ ነው የማካፈል መንፈስ።
የርኅራሄ መንፈስ። አንድ ቦታ ቆይ እዚህ ስደርስ አይባልም። ባለን አቅም መጀመር አለብን። ይህንን ይማራሉ ብዬ አስባለሁኝ። እንግዲህ ስለ ቤቢ አንዳንድ ጓደኞችህ ቤቢ ትንሽ በመብቱ ላይ ከማንም ሰው ጋር አይደራደርም ይላሉ። መብት ከሆነ መብት ነው ነው የሚሉት። ሊተው ይችላል፣ ግን እንደ መብት ከያዘ አንድ ነገር መብቴ ነው ብሎ ካለ መብት ነው ይላል። ይሄ የመብት ነገር እንዴት ነው?